ትልቁ ዳቦ ሊጥ ኮነ። እንግዲህ በትናንትናው ዕለት የቤቱ አባወራ ዳኒሻ እንግዲህ በጥፊ ሲመታ ብዙዎቻችን ደስ ብሎናል። Comment section ኑን ደግሞ በሳቂ emoji እንግዲህ አጥለቅልቀነዋል። ምክንያቱም የእሱ መመታትን በጉጉት ስንጠብቅ የነበሩ ልጆች በጣም ብዙ ነን። 90% ወይም 100% ማለት ይቻላል። ዳኒ ሲመታ እና ዳኒ ደግሞ ሲንጨረጨር ማየት እንፈልግ ነበር። ስለተመታ በጣም ደስ ብሎኛል። መጀመሪያ እንግዲህ ሜሪ ውለታሽ አለብን። ያው ውለታሽን በዚህ ብቻ ከፍለን የምንጨርስ አይመስለኝም። እና ዞሮ ቤትሽን እየገባኝ subscribe እያደረግንልሽ ነው። በዚሁ አጋጣሚ ደግሞ ዳኒን በደንብ ደገምገምገም አድርገሽ ብትመችልን እና እንደዚህ ቅንን ቅንን የሚያደርገውን ባህሪ ወደዛ ውድ ብታደርጊልን እና እንደ በፊቱ መልካም ልጅ እንደነበረና ትናንትና ከትናንት ወዲያ እንደመሰከርሽለት ልጅ ሆኖ እስከሚመለስ ድረስ ቆንጥጭልን ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ናችሁ ወይ? በእኔ ሁሉ መልካም እግዚአብሔር ይመስገን። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩ እንግዲህ ለቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኖ እስካሁንም ስታደርጉ ያበረታታችሁኝ ለቆያችሁ በሙሉ ከልቤ አመሰግናለሁኝ። እንግዲህ በዛሬው ቪዲዮ ላይ እንግዲህ ከትናንት ወዲያ በተለቀቀው ቪዲዮ ሁላችንም ደስ ብሎን ነበረ። ያው ሜሪ አብርሽንና ጽጌን ይዛቸው ስትሄድ የእውነት የሚታረቁ ነበር የመሰለኝ። ምክንያቱም እነሱን ለብቻቸው አገናኝታ እንግዲህ ራሳቸው ሩታና አብርሽ የሆድ ሆዳቸውን ተጨዋውተው እንግዲህ መታረቅም ሆነ መለየት የራሳቸውን ውሳኔ እንዲወስኑ ያው ቦታ አመቻችታ እንግዲህ አብርሽን ይዛው በሄደች ሰዓት ዳኒሻ እንግዲህ ያው እንደሚለው ከሆነ ከቤት አስመልጧታል ማለት ነው። ሆቴል መሄድ የምትፈልግ ነበር። በዛ አጋጣሚ ያው ሻንጣዋን አስይዞ ደብቋታል ማለት ይቻላል። እንግዲህ ሜሪም በጣም ተናዳ ያው አብርሽን እማን ነው ዳኒሻን እንግዲህ በጥፊ መተዋለች። አያገባህም አያገባህም ስትል ነበረ። ድሮውንም እኮ ሴት ቤት የመጣ ፌስታሉን አንጠልጥሎ የገባ ፌስታሉን አንጠልጥሎ ነው የሚወጣው። ምንም ያህል ድርሻ ቢኖረው ሴት ልጅ እገዛ ቤቷ ተገባ ምንም አይነት ንብረት አይሰጠውም። እንዲያውም ደባል እንደሆነና ጥገኛ እንደሆነ ነው የምታስበው እሷ ሴቷን ብትሆን፣ እሱም ደግሞ በከፋው ቁጥር እሷ ቤት መጥቼ ስለተቀመጥኩ ነው እንደዚህ የምትሆነው ብሎ ነው የሚያስቡት። እና እሱም ደግሞ ተንግዲህ በህይወቴ ውስጥ ላይሽ አልፈልግም፣ ይቅርታ አላደርግልሽም ብሎ እንግዲህ ዳኒሻ ፍንጥርጥር እያለ ሄዷል። ድሮንም ዳኒ ቢሄድ ከበደ ይመጣል። እንዲያውም አንተ ቢራቢሮ ሄክና ሜሪ ምንም አትጎዳም፣ ከአንተ የተሻለ ግርንግር ታመጣለች ማለት ነው። እና እንግዲህ በትናንትና ቪዲዮ በጣም ያዘንኩበት ምክንያት ደግሞ ያው አብርሽ ሳቁ ተመልሶ እንደገና ወይንም ደግሞ ተሩታ ጋር ያለውን ችግር ፈተው እውነት ትክክለኛውን መንገድ ወይንም ደግሞ ድራማቸው ሊቋረጥ ነው ብለን አስበን ነበር። እንዲያውም የመጨረሻው ክፍል ነው ትናንትና እያለን ነበረ። ግን እነሱ ደግሞ ያው እንዳልሆነ እና ቀጣይ ክፍልም እንዳለው እንግዲህ በዚሁ አጋጣሚ ያው የትናንትናውን ቀጥለውበታል። እንግዲህ ዛሬ ደግሞ ሩታን እንደሚያገኟትና ያው ሜሪም location ልካ ሩታ ጋር እንደምትወስዳቸው ነበር የነገረቻቸው። አብርሽ እንግዲህ አይዞህ፣ ምክንያቱም ያው ይሄን ነገር እኛም ሁላችንም አምነን ነበረ፣ አንተም አምነሃታል፣ እኛም አምነናል። ግን ዳኒ ደግሞ እዚህ ጋር የተጣሉት እንግዲህ ሩታና አብርሽ ናቸው። እሱ ሚስቱም ለማግኘት የመጣ ጊዜ ዳኒ ምን አቃጠለው? ማለት የተጣላው ዳኒ ነው ወይስ ሩታ ነች? ቆይታ አብርሽ ጋር አልገባኝም። ሩታ ከተስማማች እኮ ዳኒ የትም ሜዳ ላይ ቀሪ ነው። ስለዚህ እንዲያውም ማድረግ ያለበት ነገር ዳኒ ሩታን መክሮ እንዲያውም ከቤት እንድትወጣላቸው ማድረግ ነው። ምክንያቱም ለሚስቱና ለሱ ጊዜ እየሰጠቻቸው አይደለም ማለት ነው። እና እንግዲህ ደግሞ ያው በመሀል ሰው ሰምታችኋቸው ከሆነ ዳኒ ይወዳታል ሩታን፣ ሩታ አብርሽ ራሱ ዳኒን ይወዳታል እያለ ነበር። እና አብርሽ ሚስቱን እንደሚወዳት ታወቀ። ለምንድን ነው የሚወዳት ቤት እንዲያስቀምጣት ያደረገው? ደግሞም ሜሪ ትክክለኛ ባሏ ካልሆነ ምን ችግር አለው ዳኒ ቢወዳትስ? ስለዚህ ያን ጊዜ ከቤት እንድትወጣ ያደረጋት ደግሞ እንደ አብርሽ ነው አይደለ? ያን ጊዜ አብርሽ ከቤት ወጣ በኋላ የሚወዳት ቤት እየገባች እንደገባች እያወቀ ቶሎ ቆንጠጥ ብሎ ለምን ትዳሩን አልሰበሰበም እና ነው። አሁን ላይ ግን ዳኒ ወዳታ እንደዚህ ይላታል የሚሉት ይሄ ራሱ ጥፋት ነው። በእርግጥ ጥፋታቸው የሁለቱም ቢሆንም ኖሮ በዛን ሰዓት እንግዲህ አብርሽ ነገሩ ተመባባሱ በፊት ወደዛው መጥቶ ትዳሩን ሰብስቦ ቢሆን መልካም ነበረ። አሁን ላይ ግን ነገሩም ከረረ። በዚህ መሀልም ደግሞ መበቃቀል የሚባል ነገር አለ አይደለ? ሩታ እንደዚህ ቀልዶባት ተጫውቶባት ዝም የምትል አይመስለኝም። ያው ምንድነው የሚባለው?
ወርቅ በሳት ተፈትኖ ነው ወርቅ የሚሆነው ነው የሚባለው ወይስ እንደዛ ነገር። ስለዚህ ሩታ ደግሞ ትዳራቸውን ለማጠንከር ያው ብዙ ፈተናዎች የምታቀርብለት ይመስለኛል። እሱ ደግሞ የመታገስና እንግዲህ ነገሮችን የማስተካከል ግዴታ አለበት ብዬ ነው። ምክንያቱም ለእነሱ ፍቅር ብዙ መስዋዕት ተከፈለ። እንግዲህ ያው ዳኒ ሜሪ እንግዲህ ጽጌንም እስከ በጥፊ እስከ መምታት እሱ ራሱንም እስከ መደብደብ እና ውድ ባለቤቷን ዳኒሻን እንግዲህ እስከ መግረፍ ድረስ ደርሳለች። ይህ ሁሉ ዋጋ የተከፈለለት እንግዲህ ለሩታና ለአብርሽ ነው ማለት ነው። እና በዛ አጋጣሚ እኔ የምላችሁ ነገር አብርሽና ፍቅር እንግዲህ ምንም አይነት ግንኙነት እንደሌላቸው ነው እንግዲህ ሲነግሩን የጀመረው። አተ እንግዲህ ወዲያ አትጎዳኝም አትከጂኝም ተባብለው አዎ ምናምን ተባብለዋል። እና ይህን ነገር መባባል ለምን አስፈለገ? በዛን ሰዓት የፍቅር ጓደኛ ካልሆነ ጓደኛ ቢሄድ ጓደኛ ይመጣ የለ፣ የፍቅር ጓደኛ ሲሄድ ነው እንጂ ልብ የሚሰበረው። በአሁን ሰዓት ደግሞ የልብ ጓደኛ ሞልቷል። ማለት እንደዚህ እሱ የበፊት የቀድሞ ፍቅረኛውና አሁን ላይ ደግሞ የልብ ጓደኛ መሆን በጭራሽ አይፈቀድም። እንደዛም ከሆነች ደግሞ ባለቤቷና እሷ ለሁለቱም ነው እንጂ ጓደኛ የሚሆኑት እሷ ብቻዋን ተነጥላ ለእሱ ጓደኛ መሆን የለባትም ብዬ ነው የማስበው። እና የፍቅርና የአብርሽ ግንኙነት ያው በፍቅር ያልተሳሰረ ይመስለኛል። ሩታ ደግሞ እንግዲህ ያው አብርሽ ከአንዴም ሁለቴም ስለተጫወተባት ስላጭበረበራት ያን ለእሷ ስሜት ሳይጨነቅ ብዙ ድርጊቶችን ስላደረገ ያንን ደግሞ እንዲገባው ትንሽ ለመቅጣት የሸሸች ይመስለኛል እንጂ መቼም ሩታ በአብርሽ ላይ የሚጨክን ልብ ኖሯት አይመስለኝም። ትክክለኛ ደግሞ የምትሄድበት ቦታ ልትሄድ ከሆነ መጀመሪያ መናገርም ያለባትም ቻውም ማለት ያለባትም እንግዲህ ቤተሰብ ነው እንጂ እነ ሜሪን አልነበረም። ቤተሰቦቿን ሄዳ ቻው ትበላቸው። በነገራችሁ ላይ ሩታ እንግዲህ የትም አትሄድም ብዬ ነው የማስበው። አትሄድም። አሁን ይታረቃሉ፣ በቅርብ ይታረቃሉ። በእርግጥ በትናንትና ቪዲዮም ነገ ይታረቃሉ ብለን ነበር የጠበቅነው፣ ግን ያው ያልታሰበ ነገር በመሀል ገባባቸው። ድራማውንም ለማርዘም ፈልገው ይመስለኛል። ለማንኛውም ድራማቸው ተመችቶኛል። ሳይለቀቁ ሲቀሩ ራሱ በጣም እየደበረን ነው። እና ዞሮ ዳንሻ ስለተመታ ከሁሉም ከምንም ከምንም በላይ ትናንትና ቪዲዮ በጣም ደስ ብሎኛል። እንግዲህ አብርሽ ደግሞ ከሩታ ጋር ባለመገናኘቱ ባዝንም በአብርሽ በዳኒ በጣም ተደስቻለሁ። ሜሪ ቀጥይበት፣ ደግሞ በቀጣይ ቪዲዮ በደንብ እየረገጥሽ እንደምታመጪው ተስፋ አድርጋለሁ። እንግዲህ ዳኒሻ ደግሞ ሜዳ ላይ ቀረህ፣ አይዞ እንትታረቃለህ ነገር ምክንያቱም እንግዲህ ሰው ተቀያይሞ የማይታረቅ ሰይጣን ስለሆነ ማለት ነው። እና እናንተ ደግሞ ትታረቃላችሁ። ያው ሜሪ እንትናን ሩታ ለአብርሽ ተውለት፣ አንተ ደግሞ ያው አጥንት እንትንህን ፈልግ፣ አዳም ማን ሔዋንህን ፈልግ። ለማንኛውም አበዛሁባችሁ። በአዲስ ቪዲዮ እንደሚመጡ ተስፋ እናደርጋለን። ዛሬ ማታ እንግዲህ ሩታ እንደምትገኝም ሆነ ደግሞ መልስ ይዘውልን እንደሚመጡ ተስፋ እናደርጋለን። ታለቀቁ ግን በጣም በተሳቀ የምንቀረው ድራማው አጓጊ ላይ ነው የቆመው። ለማንኛውም አላብዛባችሁ። እንግዲህ ያው ይህን ካልኩ በቂ ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ የቆያችሁ ከልቤ አመሰግናለሁ። ሰላማችሁ ብዝት ይበልልኝ። Bye bye።